በሴቶች እየተሾፈረ ዛሬ እናንተን ሲያዝናና፣ ሲያስደስት፣ ሲያስተምር የቆየው እሁድን በኢቢኤስ ቀጥሏል። የቡና ሰዓታችን ላይ ነን። በቡና ሰዓታችን እንግዲህ ዘወትር መግቢያችን ላይ አንድ ሀሳብ እናነሳለን። ያንን ሀሳብ የሚያጠናክሩልን ደግሞ ከልምዳቸው ከሰሩት ስራ የሚያወሩን እንግዶችን እንጋብዛለን። ዛሬ መግቢያችን ላይ ያነሳነው ሴቶችን ማብቃት ላይ ነው። ጠንካራ ሴቶች ራሳቸው በቅተው ሌሎችን ለማብቃት የሚሄዷቸው ጉዞዎች ምንድን ናቸው? የበቁት መንገድ፣ ያለፉባቸው መሰናክሎች ደግሞ እንዳያሰናክሉ ድንጋዩን አንስቶ ከመወርወር አንጻር ምን ስራ ሰርተዋል? ሌሎችም ተያያዥ ጉዳዮችን አንስተናል። ዛሬ እዚህ የጋበዝኩላችሁ እንግዳዬ በርካታ ስራዎችን ሰርታለች። በተለይ ደግሞ ሴቶችን ማብቃት ላይ፣ ሴቶችን ማነቃቃት ላይ ሰርታለች። በጣም ጠንካራ እናት ናት። እንግዲህ ወደ በኋላ አነሳዋለሁ፣ ግን ሳላስተዋውቅ የማላልፈው ሶስት ልጆቿን ስታሳድግ ከጓሮዋ ከ30 በላይ አትክልትን ከጓሮዋ እየመገበቻቸው የመጣች እናት ናት። እዚህም ደግሞ ሴቶችን ከማብቃት፣ የንጽህና መጠበቂያዎችን በራሳቸው አምርተው ራሳቸውን እንዲችሉ ከማድረግ አንጻር ብዙ ስራ ሰርታለች። ዶሪና አዝማኒዮ ትባላለች። ጣሊያናዊ ነች። ነገር ግን አማርኛን ቅልጥፍ አድርጋ በደንብ ትናገራለች። ብዙ ስራዎችን ኢትዮጵያ ውስጥ ትሰራለች። ዛሬ የቡና እንግዳችን ነች። እንኳን ደህና መጣሽ።
እንኳን በሰላም ጠበቃችሁን። በጣም ደስ ብሎኛል እዚህ በመሆኔ።
እኛም በጣም እናመሰግናለን። ከስምሽ እንጀምር።
እሺ።
ምን ማለት ነው?
ዶራ ማለት ወርቅ ነው። ዶሪና ትንሿ ወርቅ ማለት ነው።
እድገትሽ እዚሁ ነው አይደለ?
አዎ፣ እዚህ ነው ተወልጄ ያደግኩት። አያቶቼ ጣሊያን ናቸው። ለዛ ነው ቀለሜ ነጭ የሆነ ነው የሚባለው ወይ ክልስ የሚመስል።
ከልጅነት ጀምሮ ስናድግ እያየናቸው የመጡ፣ እንግዲህ ኢትዮጵያ ውስጥም ስታዩ ሴቶች እየተቸገሩበት የመጡትን ነገር ታያለሽ። ሴቶች ማብቃት ላይ ወይም ሲደክሙ ያየሽባቸውን ቦታዎች ችግሮችን እያየሽ መተሻል። ከዛ በኋላ እነዚህ ችግሮች መፍትሄው እኔ ጋር ነው ያለው ብለሽ አንድ እርምጃ የተራመድሽበት ጊዜ መቼ ነው የጀመረው?
ስናድግ ከ community ጋር ነው ያደግነው። ቤታችን ውስጥ ብዙ ሰው ይኖሩ ነበረ፣ ብዙ ቤተሰቦች። እናቴም ደግሞ እናቶች ከመንገድ ላይ ታመጣና ልብስ ሰታቸው፣ ቤት ሰታቸው፣ ልጆቹንም ትምህርት ቤት እንዲገቡ ታቋቁም ነበረ ብዙ እናቶች። እኛም ደግሞ የልጆች የጎዳና ተዳዳሪዎች ቤት እያመጣን ለእኛ አስተዳደጋችን እንደዛ ስለነበረ አሁንም ህይወቴን የማካፈል ሁሌ ነበረ ቤታችን። እሱን አይቼ ነው ያደግኩት። በስራ ፈጠራ ውስጥ ስገባ 12፣ 13 ዓመት ይሆነኛል። እናት ስሆን employment agency ከፈትኩኝ፣ የማስቀጠር የአሜሪካን ሀገር ውስጥ። ብዙ እናቶች ከኢትዮጵያ ወደ አሜሪካ ሲሄዱ ብዙ freedom የላቸውም። እንዴት ብዬ እፈተዋለሁ፣ ለእኔም ደግሞ ጥሩ ሰው ልጆቼን የሚጠብቅልኝ ያገኛለሁ ብዬ እንደ ስራ ለውጨው 11 ዓመት ወደ 20,000 ሴት ነው ስራ ያስገባሁት። አሜሪካን ሀገር ነው በአብዛኛው የኖርኩት፣ ግን በመሀል በመሀል ኢትዮጵያ መጣና እየሰራውኝ እሄዳለሁ። የዛሬ 8 ወር ኢትዮጵያ መጣሁኝ እና አላማው ምንድን ነው? አብረን እንደግ ነው ሀሳቡ እና ባሉኝ experience ኦቼ ሞዴል እየሰራን ነው። So አሁን የምንሰራው በአሁን ላይ focused የሆንኩት ሆድዬ ላይ ነው። የሆድዬ የጤነኛ፣ የሚጣፍጥ፣ በእናቶች በፍቅር የተሰራ ተመጣጣኝ ምግብ ነው።
ባልትና ነው።
ባልትና እና ምግቦችም ባልትና ያው ሽሮ፣ በርበሬ፣ ብዙ አይነት ምርቶች እና ምርቶች ደግሞ አሁን የጀመርነው በእንጀራ ሽልጦ፣ የሽልጦ ሳንድዊቾች፣ ሌላ ምን እንሰራለን፣ አምባሻ እና አሁን ሰፈሩ ላይ እየተጠናከርን ነው። የተለየ ነው ይሄ business model ኣችን profit sharing ነው። የመካፈል፣ ሁሉም የሚሰራው ተካፋይ ነው። ባለቤትነት መሆን አለበት፣ መሰማት አለበት እና so 22 ሴቶች እናቶች አሉን፣ 28 ልጆች፣ አምስት ወጣቶች፣ ሰባት professional ኦች፣ እንደዚሁም ብዙ volunteer ኦች አሉ የሚሰሩ ለዚህ ዓላማ። እና ሀሳቡ ስራ እየፈጠርን community ው ራሱ run እንዲያደርገው ምግብ እናበላለን። ልጆቹ center ላይ ናቸው። ይሄ ሁሉም አነሳሴ ለልጆች ስል ነው። Actually ለልጆች የሰጠሁትን እድል ለሁሉም መስጠት እፈልጋለሁ። ግን የሁሉም እናት መሆን ስለማልችል ስራ ፈጥሬ የእናቶችን ሸክም የሴትን ሸክም፣ የአባቶችን ሸክም ትንሽ ባቀል then አንድ ሰው free ሆኖ መፍጠር ይችላል።
በዚህ አጋጣሚ ከሰላሌ ነው ያመጣሁት ይህን ጀበና።
Oh, nice.
ከሰላሌ ይዤ በመጣሁት ጀበና ነው ዛሬ ቡና የምጠጪው።
Wow, thank you.
እሺ።
አመሰግናለሁ።
አንድ ኃላፊነት ለመውሰድ ወይም አንድን ነገር ለማድረግ ትንሽ የሚይዘን ወደኋላ የሚጎትተን ፍርሃት አለና እሱን ፍርሃት እንዴት አሸነፍሽ አንቺ?
ሁላችንም ኃላፊነት ለራሳችን መውሰድ አለብን። ግን ብዙ ሰው አያውቅም። ህይወቴ ላይ ያው ብዙ መከራዎች፣ ችግሮች አይቻለሁ ከህፃንነቴ ጀምሮ። ሁሌ ይሄንን አላማዬን ስለማስብ ያ ሁሌ ያጠነክረኝና ያስነሳኛል። Even አሁን ልጆቼን ጥዬ ነው የመጣሁት አሜሪካን ሀገር።
ሶስት ልጆች፣ ሴት ልጆች አሉሽ?
ሶስት ልጆች አሉኝ፣ በጣም የምወዳቸው። Hi አቢያንዬ፣ hi ጆያ፣ hi መላ፣ ማየታቸው አይቀርም። እሱን ሳደርግ በጣም ከባድ ነው ለእኔ፣ ለእነሱም ከባድ ነው። መስራት እንደምችል እያወቅኩኝ፣ ማስተማር እንደምችል እያወቅኩኝ ቁጭ ማለት አልቻልኩም። ማንም ሰው support አላደረገኝም። በጣም ጥቂት ሰዎች፣ ምናልባት ሶስት ናቸው፣ ያውቁታል። አመሰግናቸዋለሁ። It's okay, you can do it. So አላማዬን ነው የማስበው።
እኔ ነኝ ያንን ማድረግ የምችለው፣ እችላለሁ ያንን ማለት መቻል ቀላል አይደለም። ከቤተሰቦች ጎን ለጎን ምናልባት በትምህርት፣ በጓደኝነት፣ በምታነቢያቸው ነገሮች ያገዙሽ ነገሮች አሉ ያንን መንፈስ እንድታመጪ?
የዛሬ 3 ዓመት ብዙ ነገር በህይወቴ ላይ አጣሁኝ። ሁሉ ነገር በህይወቴ ላይ የተፈጠረው ለትምህርት ነው። ችግሮቹ ሁሉ እቺ ሴት እንድሆን ረድተውኛል፣ ያስኮኑኝ ናቸው። ይሄንን ልቤን ወይ ቃሌን ወይ አስተያየቴን የለወጡት ማለት ነው። ራሴ ላይ ብዙ ስራ ሰራሁኝ። ራሴን ለመለወጥ እና የተሻልኩኝ ሰው ለመሆን ራሴ ላይ ብዙ ስራ ሰራሁኝ። ቃሌ እንዴት አወጣለሁ፣ ድፍረቴን እንዴት አመጣለሁ፣ መጥፎ አመሎቼን እንዴት በጥሩ አመሎች እተካለሁ፣ ራሴን እንዴት መውደድ እችላለሁ። ከዛ ማይሆን ነገር ሲሆኑ no እያልኩኝ፣ ድሮ አይወጣም ነበረ። ከዛ እንዴት ቃሌን አወጣለሁ። So እንደሱ አይነት ስራዎች ሰራሁኝ። So እሱ ነው። Then ራስሽን ስቶ ሌላውን ትወጃለሽ፣ ታከብሪያለሽ። So ለእኔ እንዲደርስብኝ የማልፈልገው ለሌላ ሰው እንዲደርስበት አልፈልግም።
ሴቶችን ችግራቸውን ወደ መፍትሄ ከማምጣት አንጻር ችግሩ እንዳለ አወቅሽ አይደለ? ስታዩ ከዛ በኋላ ዋና የሴት ልጅ ችግር ምን ሆኖ አገኘሽው?
በራስ በመተማመን፣ ራስ መተማመን፣ ራስን ማወቅ፣ ሰውነታችንን ማክበር።
ማወቅ፣
ሴት ልጅ በጣም ቆንጆ የሚገርም ተፈጥሮ በእግዚአብሔር ምስል የተሰራች ነች። በተጨማሪ ሴት ልጅ ደግሞ የልጅ የመፍጠር ችሎታ ያላት ናትና ልክ ከህፃንነት ወደ ትልቅነት ሴት ሰውነቷ ሲለወጥ ሰውነቷ ይለወጣል፣ የወር አበባ ይመጣል። ብዙ ጊዜ ሴቶች አይዘጋጁ ለሱ አልተዘጋጁም እና ብዙ ጊዜ እንደ ቆሻሻ ነገር ነው የሚታየው እንጂ እንደ although ስሙ ቆንጆ ስም ነው አይደለ? የወር አበባ።
የወር አበባ።
የወር አበባ ቆንጆ ስም ነው።
ታዩ እንደዛ ግን
ስታየው እንደዛ አይደለም። ቆሻሻ፣ በዛ ሰዓት ብዙ ቦታ መሄድ አትችልም፣ እንትን ይላታል። ብዙ
ታገላለች ራሷን።
ተገላለች። በሱ ምክንያት especially ገጠር ውስጥ ከትምህርት ቤት መሄድ ያቆማሉ። ውሃም ችግር ስላለ፣ የ education ም የትምህርቱም ችግር ስላለ የማላወቅ ነው።
ግንዛቤውንም አዎ አያገኙም።
አዎ፣ ስለዚህ ዝግጁም ሆነው it's okay ተብለው አሁን ልጆቼ፣ ትንሿ ልጄ ስታወራ ኦ ሲኖረኝ ብላ ነው፣ የወር አበባዬ ሲኖረኝ ብላ፣ normal ነገር ነው። ግን ያ ስለሚወራና normal ነገር እንደሆነ፣ የሴት ሰውነት በጣም እንደሚያምር ሁሉም በቃ እሱ ነው አስተሳሰቡ። ግን እሱ ከሌለ so ትልቁ ስራ ይመስለኛል እሱ ላይ ነው። አሁን center ኣችን ላይ ለምሳሌ እዚህ የሚያመጣኝ ምክንያት አንደኛዋ ልጃችን ደስ የሚል ጊዜ ነበረ። በጣም emotional ነበር ለእኔ። ለምን ከእፍረት ወደ ድፍረት ሄደች። ምንም አናገርኳቸው፣ ሰበሰብኳቸው ልጆቹን። ይሄ የእግዚአብሔር ጸጋ ነው። ሴት ልጅ ትወልዳለች፣ ሰውነታችን በጣም ያምራል፣ የተባረከ ነው ብዬ ብቻ በደንብ ያላልኳቸው የለም።
እና እንዲያውም so እዛ ቁጭ ብዬ እያሰብኩኝ ፕሮጀክቴ ላይ ነው የሴቶች pad የመስራት፣ ግን ቶሎ እንደዚህ ይፈጠራል ብዬ አላሰብኩኝም እና አልተዘጋጀሁበትም ነበረ። So ደበላና ነጠላ ገዝተን ነበረ ለበርበሬና ለሽሮ። ከዛ ሄድኩኝና ቆረጥኩኝና አዘጋጅና ግን ቀጭን ሆነብኝ። ጥጥ አደረግኩበት። አብረን ሆነን ከልጆቹ ጋር ነው የሰራነው። ከዛ መሰፋት ነበረበት በደንብ ለረዥም ጊዜ እንዲቆይ፣ ሌላ እንዳትቸገር፣
ሌላም ጊዜ እንዲገለገሉበት።
እንዲገለገሉበት። እና እኔ ያን ቀን ልሰጣት እችላለሁ፣ ግን ባልኖር ባይቻል በራሷ independent ሆና እንዲኖራት ነው ያሰብኩት። እና ጠቃሚ ለረዥም ጊዜ so ሄዳ አንቺ አስመጪው አልኳት፣ ሰጥቻት ዲዛይን አደረግነው በመሀሉ ላይ ወደ ውጭ እንትን እንዳይል። ሄዳ መታ ወደ ቢዝነስ ገባች። አሁን ይህንን እናመርተዋለን ብላ ለሴቶቹ ሁሉ ለእናቶቹ እያዞርን የውላችሁ ብላ
ድንገት ወር አበባ መጣ። በዛ ነው የተጀመረው።
በዛ ነው የተጀመረው።
ከዛ ቆይ ከምሰጥሽ ወደዚህኛው ነው።
እና ሁሉንም አሳትፌ ቁጭ ብለን ቆርጠን በቃ አሁን ማሽን ያስፈልገናል። እኔ በቃ ወደ ስራ ለውጬዋለሁ። ደረሰ ሰዓቱ ብዬ in fact ይሄ እድልም ሲመጣ ዲዛይኖች ጓደኛዬ የራሱ ዲዛይኖች ልካልኝ ነው። Already ወደዛ እየሄድን ነው እና እሱን ነው ማድረግ ያለብን። መላው ጥሩ ማውራት ስለ ሰውነታችን normal ነው፣ ምንም የሚያሳፍር ነገር የለውም። እንዲያውም ደግሞ በመውጣቱ ሰውነታችን ይጸዳል ነው። ለምን አዲስ መተካት አለበት። አዲስ ደግሞ ስተኪ ንጹህ ነው የሚሆነው። ስለዚህ ጥሩ ነገር ነው ብዬ ነው ያስተማርኳቸው እና እንደዛ ነው empower አድርገናቸው። አሁን እሷ ለብዙ ሴት ነው የምትሆነው። ምናልባት እዛ ጋር ሶስት አራት ሴቶች ነበሩ፣ ወንዶችም ነበሩ። እነሱ አንድ ልጅ ማለት ብዙ ልጅ ማለት ነው። ብናስተምር በግልጽ እንደዚህ ነገሮች ብንነጋገር።
ሴቶችን ልክ ይሄ እንዴት ነው ራስ በቅቶ በራስ ተማምኖ እችላለሁ ብሎ ሌላ እችላለሁ የሚሉ ሰዎችን ከማብቃት አንጻር ምክንያት ስናደርግ እኛ ወይ በትምህርት እንደዛ ብቁ ሴት ወይም empower የምታደርግ ሴት፣ በትምህርቷ ትልቅ የተማረች ሴት፣ ከቴክኖሎጂ ጋር ጥሩ ግንኙነት ያላት ብዙ ነገር እንላለን። ከመዘመን ጋር የምናገናኘዋለን። ግን ዶሪና ደግሞ በቤቷ ውስጥ በፍጹም ቴክኖሎጂን የማትጠቀም፣ social media የሌላት፣ ቴሌቪዥን የማታይ፣ የእኛም ፕሮግራም ሁሉ መጀመሪያ ምንም ከቴክኖሎጂ ጋር ግንኙነት የላትም። ልጆቿንም ስታሳድግ በተመሳሳይ በውጭ ዓለም እንኳን ቢኖሩ በጣም ከእንደዚህ አይነት ነገሮች አግልላ የምትኖር እናት ናት አሉንና ምናልባት እንደው መረጃዎች ስትፈልጊ፣ አዲስ ነገሮችን ስታይ፣ research ስትሰሪ ቴክኖሎጂውንና ሴትነቱን ወይም አቅሙን እንዴት አብሮ ተያይዞ ተገነባ?
አይ፣ ቴክኖሎጂ በጣም important ነው። Digital important ነው። እኔ ሰዓት የለኝም፣ በጣም busy ነኝ። ማለትም ልጆች አሉኝ፣ ስራ አለኝ፣ እንደምነግርሽ ብዙ ስራዎች አሉኝ እና የምርጫ ጉዳይ ነው ለኔ። እና ያለችኝ ሰዓት ደግሞ ከራሴ ጋር ማሳለፍ እወዳለሁ። ያለበዚያ ራሴን እንዴት አስተካክላለሁ? ኮምፒውተር እጠቀማለሁ፣ ጥናት አድርጋለሁ፣ ከሰው ጋር አወራለሁ፣ documentary ዎች ጠቃሚ ነው ብዬ especially ለስራዬ። ለምሳሌ እንዴት ብዬ ነው ማሳድገው ምግቦቹን፣ እንዴት ነው conserve ማደርገው፣ YouTube University
አስፈላጊ ሲሆን ብቻ።
አዎ፣ እሱ ላይ አዎ፣ ጥናቴ ላይ ስለሆነ ማለት ስራዬ ላይ ስለሆነ ማለት ነው። ግን social media ጊዜ የለኝም። ቲቪ ካየሁኝ የኔ ጊዜ ህይወት መቼ እሰራዋለሁ? ስታይ social media ላይ ስትሆኚ ከቀልብሽ አይደለሽም አይደለ? ሰውነትሽ ውስጥ አይደለሽም፣ እየሰራሽ አይደለም። አንደኛ addicted ያደርጋል።
እንዴት ማመጣጠኑን ቻልሽ? ስለምንቸገርም ነው። ምክንያቱም ሴቶችን ማብቃት ላይ አስተዳደግ ላይ ይመጣል።
በጣም።
ሴቶች ልጆች አሉሽ። ሴት ልጅሽ በራሷ እንድትተማመን ጊዜ ሰጥታ ራሷ እንድታይ ከመስራት አንጻር እነዚህም የራሳቸው impact አላቸው ብዬ ነው።
አሁን ለምሳሌ princess የንግስት ፊልሞች አሉ አይደለ? ወንዱ ሄዶ rescue ያደርጋታል ሴቷን፣ Prince Charming ነው ያ ህልም አለ እና so እነሱን እንደሱ አይነት ነገሮች አልፈቅድም። የምፈቅደው ሴቷ በራሷ የምትችልበት፣ በራሷ የምትነሳሳበት፣ ለዚህ ነው more ተግባር ላይ አሁን gardening፣ ልጆች ምግብ ከ seed ማውጣት ጀምረው ምግብ ማሳደግ ይችላሉ። Harvest ማድረግ፣ ምግብ መስራት ይችላሉ።
ከጓሮ ማለት ነው።
ከጓሮ።
በዛ ሀገር እንግዲህ ከውጭ ምንም አይነት ነገር ሳትገዢ።
Fruit አለን፣ vegetable ኦች አሉ። ብዙ አይነት ነገር ነው የምናሳድገው እና so እዛ ላይ ነው focus ኣችን፣ art ላይ ነው፣ ማንበብ ላይ ነው። አብረን አሁን ቁጭ ብለን የምናወራበት ጊዜዎች አሉን። አብረውኝ ያስተምራሉ። የምሰራው ሁሉ ልጆቼ ተሳታፊ ናቸው እና አሁን ልጆቼን ሳሳድግ ምንድን ነው long lasting ነገር ምሰጣቸው? አንደኛ ጤንነታቸው ነው። ሁለተኛ ጤነኛ ጭንቅላት አስተሳሰብ ነው። የራስ ፍቅር፣ የራስ ክብር፣ የጤንነት አስተሳሰብ ማለት ነው። ትምህርት፣ ድፍረት፣ ከሰው ጋር የመነጋገር ብዙ ነገር አሉ። Consider ማናደርጋቸው ልጆቻችንን ስናሳድግ እንዴት ቃል ማውጣት successful እንዲሆኑ ነው። ልጆች ለእኔ የነገ leader ናቸው እንጂ ሸክም አይደሉም። So እንዴት ብለን free ሆኖ አድገው በስነ ስርዓት አገራቸውን እንዲያገለግሉ፣ ልክ አሁን እኔ እንዳገለግል እንደ እድሉ እንደተሰጠኝ ሁሉ ልጆች ማገልገል አለባቸው።
እናትነት ራሱን የቻለ ከባድ ነገር ነው። ከዛ ደግሞ ልጆችን በዚህ አይነት መንገድ ማሳደግም ከባድ ነው። ከዛ ደግሞ አንቺ ደግሞ ኃላፊነት አለብሽ፣ ሴቶችን ማብቃት ላይ ደግሞ ትሰሪያለሽ እና እንዴት ነው የምታጣጥሚው? እናትነት በራሱ ከባድ አይደለም? 3 ዓመት ነው ልጆችሽን ያጠባሽው ከቤት ሳትወጪ፣ እሱን ሁሉ ሰምቻለሁ፣ እየሰራሽ ቤትሽም ሆነሽ ቢሆን እና እንዴት አጣጣምሻቸው?
አንደኛውን 4 ዓመት።
4 ዓመት አንደኛውን። ስለዚህ ቤትን ሳይበድሉ ውጭ ያለውንም ኃላፊነት ችሎ አቅምን ፈጥሮ ሴትን ማብቃት አይከብድም ወይስ ብልሃቶችሽ ምንድን ናቸው?
ብዙ ሰዓት አለኝ የመስራት፣ I don't know፣ እኔ እንጃ።
ታብቃቂዋለሽ ማለት ነው።
አብቃቀዋለሁ። ደግሞ እንዳልነገርኩሽ ከልጆቼ ጋር ሁሉም ነገር እሰራለሁ። ተሸክሚያቸው ነው፣ አብሮኝ ነው የሚውሉት። ማንኛውም ስራ ምሰራው ላይ
ይሳተፋሉ።
ተሳታፊ ናቸው። ምግብ መስራት ይችላሉ። ልብሳቸውን ራሳቸው ነው take care የሚያደርጉ። ቁርስ፣ ምሳ፣ እራት መስራት ይችላሉ። ኬኮች፣ የጉደኛ አይነት ኬኮች ይሰራራሉ። ቢዝነስ አላቸው። Pet business፣ የእንስሳዎች take care የማድረግ።
እንስሳዎችን ተንከባክበው ክፍያ አላቸው።
ክፍያ ያላቸው፣ walk ያደርጋሉ። የሆነ ሰዓት ነበረ ከኔ በላይ የሚሰሩበት ጊዜ፣ ገንዘብ ልጆቼ ገንዘብ ያበደሩኝ ጊዜ አለ እና በልጅነት።
ይገርማል። በልጅነት ማለት ነው እድሜያቸው እንግዲህ እንዲህ ስንል ትልቅ ልጆች በጣም ሳይሆኑ።
9፣ አሁን 9፣ 11 እና 13 ናቸው። Focus ኤ ልጆቼ ላይ ነው። Focus ኤ እንዴት ብለን ነገሮች እናቅልል ነው፣ እንዴት ስራ እንፍጠር፣ እንዴት እናስተምር።
ተቀባዩ ላይ ልምጣ። አንቺ ስትሰሪ ስትለፊ ሴቶችን ለማብቃት ስትጥሪ አቀባበላቸው ላይ እንግዲህ ምን መስተካከል አለበት? አንድ ሰው ለመርዳት ለማገዝ ሲመጣ፣ ሴትን ለማብቃት ሲመጣ ይቺ ego አለችን ሴት ለሴት፣ ወይ እንዲህ ነው እንዲያስብ አይሆን እንደዚህ ሆን ከምትለው ጀምሮ ምን challenge ገጠመሽ? ምን እንማር ከዛ ከልምድሽ?
ስትቀርቢ አንድ ሰው ልብሽን መክፈት አለብሽ። አንድ ሰው ጋር ለመስራት ስትፈልጊ አንድ ሰው ሳይ የውጭውን ሳይሆን የውስጡን ነው ማየው። ያ ደግሞ ማለት ለእኔ ሁሉም ሰው የእግዚአብሔር ተፈጥሮ ነው። ሁላችንም ውስጥ እግዚአብሔር አለን። ሰውን ሲቀረብ ያ ፍቅርና ያ ክብር መኖር አለበት። ማደርገውን ያ ሰው ላይ potential ስለማይ ነው። አሁን ለእኔ ከኔ ጋር የሚሰሩት ሁሉ ሴቶች ሁሉ ወንዶች በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ፣ በጣም ነው የሚያኮሩኝ። ከነሱ ጋር አቀራረቤ አንድነት ነው እንጂ
ልዩነቱ ላይ አይደለም ትኩረት የምታደርጊው።
ትኩረቱ አዎ፣ ፍቅሩ ላይ ነው እና so ልቤን ከፍቼ እምነቴን ሰጥቼ አክብሬ ነው የምቀርበው። አንቺ አንድ ሰውን ለመረዳት ጫማ ውስጥ ካልገባሽ እንዴት ትረጃዋለሽ? መኪና አልነዳም፣ በእግሬ ነው በየቦታው የምሄደው። ካዛንቺስ ነው የምኖረው። ከካዛንቺስ ሰመን ማዘጋጃ ነው፣ መገናኛ፣ ለቡ ማልሄድበት የለም። አንደኛ exercise ነው።
እንደው ምን ገጠመሽ? በእናትሽ ይሄ ትልቅ ተሞክሮም ስለሆነ በእግርሽ ስትሄጂ የምታሳልፊያቸው መንገዶች ላይ ሁሉ ሰዎች ምን ይሉሻል?
ምንም፣ በቃ ስጫወት ሳናግር ከሰው ጋር ስስማማ ስስቅ ነው የምራመደው። እቺ ፈረንጅ በእግሯ እዚህ ሰፈር ምንድን ነው የምትሰራው ብለው ተገርሞ ያዩኛል።
ከዛ ትመልሽላቸዋለሽ በአማርኛ አንቺ?
ከዛ አስቃቸዋለሁ፣ ደስ ይለኛል። የመግቢያ አደርገዋለሁ።
እጠቀምበታለሁ connect ለማድረግ። በዛውም ብዙ research ሰራለሁ።
እንዴት ታየዋለሽ ሴቶች አሁን ያሉበት ደረጃ ነገም ምን ይደርሳሉ ብለሽ ታስቢያለሽ? ምክንያቱም አንዳንዴ እይታዎቻችን እንደየመጣንበት ቦታም ስለሚለያዩ ሴቶች ከሆነ ጊዜ በኋላ አንቺ ስትስያቸው ኢትዮጵያ ውስጥ ያሉ ሴቶች የት ይደርሳሉ ብለሽ ታስቢያለሽ?
አሁን እኛ ግቢ ውስጥ ያሉት ሴቶች ራሱ ሳስባቸው በቃ ዝንጥ ብለው ትምህርታቸውን እየተማሩ፣ የሚፈልጉትን እያደረጉ፣ በራሳቸው ተማምነው፣ ቆንጆ ሆነው፣
የገንዘብ አቅም ኖሯቸው።
ገንዘብ አቅም ኖሯቸው፣ በቃ ደስተኛ ሆነው ሲኖሩ፣ ከባሎቻቸው ጋር ተስማምተው፣ ልጆቻቸውን በፍቅር ይዘው ጥሩ ቦታ ጥሩ ነገር ነው የሚታየኝ። እኔ እንጃ፣ እኔ ምንም መጥፎ ነገር አይታየኝም። ችግር ሲባል አይታየኝም። መሬቷ ለምለም፣ ፀሐዩ አመቱን ሙሉ ፀሐይ አለ። ውሃ በየቦታው እንደ ጉድ ነው የሚፈሰው። የሰው ኃይል፣ የሰው ጉልበት፣ የሰው እውቀት እኔ የሚታየኝ ኢትዮጵያ ስመጣ በቃ wow ነው የምለው። Blessing ኡ በጣም ነው የሚገርመኝ። ችግር ሲባል ከድህነት አስተሳሰብ ወደ ሀብት አስተሳሰብ የመለወጥ ጉዳይ ነው፣ የችላለው ጉዳይ ነው እንጂ እኔ ብዙ ችግር አይታየኝም።
እይታ ነው።
ሁሉም ነገር የሚፈታ ነው። ምንም ሲያወሩልኝ ራሱ ችግር okay እሺ፣ ምንድን ነው መፍትሄው ምንድን ነው?
መፍትሄው?
Okay, so እንደገና እንዳይከሰት ምንድን ነው የምናደርገው? እሺ እንዴት ብለን እናስተካክለው? መለወጥ በጣም ቀላል ነው። በራስ መተማመን፣ ራስን መውደድ።
በጣም ነው የምናመሰግነው ዶሪና። እውነት ለመናገር የሚያኮራ ስራ ነው የምትሰሪው። ቀጥዪ፣ በርቺ። እንደዚህ የጀመርሻቸው እንግዲህ ነገሮች ደግሞ በይበልጥ ፍሬ አፍርተው ትልቅ ለውጥ እንደሚያመጡ እርግጠኞች ነን። ቀረ የምትይው ነገር ካለ አስተላልፊ። ከዛ ፈንድሻችን እንብላና እናጠቃል። የቀረ ነገር አለ? ልጆችሽን ሰላም ብለሻል ቅድም።
አዎ፣ የ Our Blossom ንም ልጆች ሰላም ብያለሁ።
እሺ።
እወዳቸዋለሁ። በጣም አመሰግናችኋለሁ ይሄንን እድል ስለሰጣችሁኝ።
እኛም በጣም እናመሰግናለን። በጣም እናመሰግናለን።
Thank you, thank you.
እንቀጥላለን። በድጋሚ መልካም ዕለተ ሰንበት፣ መልካም ጊዜ፣ መልካም ቆይታ።